በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ ጥር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 9 በዚች ቀን የከበረ አባት አባ አብርሃም አረፈ። የዚህም ቅዱስ ሰው አባቱ ድሆችን የሚወዳቸውና የሚራራላቸው ነው። በዘመኑም በግብፅ አገር ታላቅ ረሃብ ሆነ። ገንዘቡን ሁሉ ለድሆች ሰጠ። እርሱ እጅግ ባለጸጋ ነበርና ከደግነቱና ከታማኝነቱ ብዛት የተነሳ እርሱ ባለበት አገር ዙሪያ ያሉ አገሮች ሁሉም የምድራቸውን ፍሬ በእርሱ ዘንድ አደራ ያስቀምጡ ነበር። ረሃቡም በጸና ጊዜ በእርሱ ዘንድ በአደራ የተቀመጠውን እህል ሁሉንም ለድሆች ሰጠ። እግዚአብሔርም ስለ ምድራቸው ፍሬ ሁሉንም ክፉ ቃልን እንዳይናገሩት አደረጋቸው። በእርሱ ዘንድ ያኖሩትን የምድራቸውን ፍሬ ሽተው ወደ እርሱ በሚልኩ ጊዜ ተነስቶ ወደ እርሳቸው ይሄዳል። እነርሱም በየራሳቸው ለእያንዳንዱ የምድራቸው ፍሬ እንደደረሳቸው አድርገው ይጽፉለታል እንጂ ምንም ምን አይናገሩትም። የዚህም ቅዱስ እናት እግዚአብሔርን የምትፈራ ምዕመን ናት። ሰይጣንም ቀናባት። በአንድ ክፉ ሰው ልቡና አድሮ በፋርስ ሰዎች ዘንድ ነገር ሰራባት። እነርሱም ማርከው ወደ አገራቸው ወሰዷት። በአንዲት ሌሊትም ራእይን አየች። ያ ነገር የሰራባት ሰው በሲኦል ውስጥ በእሳት ሰንሰለት ታስሮ እግዚአብሔር ያደረገልሽን ተመለከትሽን? ነገር ግን የሰራብሽን ያንን ሰው ተበቅሎታልና ይላታል። እርሷ ግን ጌታዬ ሆይ መከራና ስቃይ በእርሱ ላይ እንዲደርስ አልሻም ትላለች። ያ የሚያሳያትም አንቺ ግን ወደ አገርሽ ተመለሽ፣ በቤትሽ ትኖሪ ዘንድ አለሽ ይላታል። እንዲሁም ሆነ። ባሏም በሞተ ጊዜ አብርሃም ድሃ አደግ ሆነ። እርሷም እናቱ ሚስት ልታጋባው አሰበች። እርሱ ግን ይህን አልወደደም። እናቱም እጅግ ደስ ተሰኘችበት። ወደ ገዳም ሄዶ ሊመነኩስ በፈለገ ጊዜ እናቱ ልትሸኘው ወጣች። እጆቿንም ወደ ሰማይ አንስታ በመጸለይ ልጇን ወደ እግዚአብሔር አደራ አስጠበቀች። አቤቱ ጌታዬ ይህን ቁርባንን አድርገህ ተቀበለኝ አለች። በዚያንም ጊዜ አባ አብርሃም ሄደ። በአስቄጥስ በረሃ ውስጥ ተጉዞ በአባ ዮሐንስ አበምኔትነት ዘመን ወደ አባ መቃርስ ገዳም ደረሰ። ወደ እርሱም ወደ አባ ዮሐንስ ገባ። ተወዳጅ ልጅንም ሆነለት። በጎ ተጋድሎንም ጀመረ። በአንዲት ሌሊትም ራእይን አየ። የበዓቱ ጣሪያ ተሰነጠቀ። የክብር ባለቤት ጌታችን ኢየሱስ ክርስቶስን በኪሩቤል ሰረገላ ተቀምጦ ወደ እርሱ ሲወርድ አየው። ኪሩቤልም ያመሰግኑት ነበር። እርሱም ፈርቶ ተንቀጠቀጠ፣ ፈጥኖም ሰገደ። ጌታችንም ባረከውና በታላቅ ክብር ወደ ሰማይ አረገ። ጌታችንም የወረደባት በቤቱ ጣራ የተሰነጠቀችው ምልክት ሆና እስከ ዛሬ በመታሰቢያነት አለች። እርሷም ለመንፈሳዊ አባት ለአበምኔት አባ ዮሐንስ መኖሪያ ቅርብ ናት። እርሷም በግቢ ትባላለች። የእግዚአብሔርም መልአክ ሁልጊዜ ይጎበኘዋል፣ ብዙ ምስጢራትንም ይገልጥለታል ያስገነዝበዋልም። ከዚህ በኋላ አባ አብርሃም ወደ ደብረ ሐሬዮን ሄደ። በዚያም አባ ገአርጊንን አግኝቶት ወደ አስቄጥስ ገዳም ከእርሱ ጋር ወሰደውና እስከ ዕረፍታቸው ጊዜ በዚያች ሰዓት ኖሩ። አበምኔት አባ ዮሐንስም ባረፈ ጊዜ በአባ አብርሃም ላይ ሰይጣን ታላቅ ደዌ አምጥቶበት 18 ዓመት በዚያ ደዌ ውስጥ ኖረ። ዕረፍቱም በቀረበ ጊዜ የጌታችንን ሥጋና ደም ያቀብሉ ዘንድ ወንድሞቹን ለመናቸው። ከተቀበለም በኋላ መንፈሳዊ አባቱ አባ ዮሐንስ ወደ እርሱ መጥቶ እነሆ ወደ ታላቅ ሰርግ እግዚአብሔር ጠርቶሃል አለው። ከዚህም በኋላ ዕድሜው 80 ዓመት ሆኖት በሰላም አረፈ። በዓታቸውም እስከ ዛሬ የታወቀች ሆና ትኖራለች። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለአብርሃም ዘተሰጥቀ ተድባቡ ለክርስቶስ ይርአዮ እንዘ ይነብር ዲበ ኪሩቡ አዕረፈ ዮም ለንብረተ ዓለም እምጻሕቡ በመንፈስ ከመ ይቤሎ ለዮሐንስ አቡ እግዚአብሔር ጸውዐከ ለዐቢይ ከብካቡ። በዚችም ዕለት የከበሩ አባቶች ጊዮርጊስ፣ ኖሶሞስና የሮሜ ሰው ዲዮስቆሮስ አረፉ። የአባ ኪናፎርያ የበጥሪቃና የጥምያኒ መታሰቢያቸው ነው።
በረከታቸውም ትድረሰን። ለእግዚአብሔር ምስጋና ይሁን አሜን። አርኬ። ሰላም ለዘኮንከ ለሀገረ ናዝሬት ጸወነ ህየንተ ሄሮድስ ዘይሁዳ አመ አርኬላዎስ ኮነነ በከመ ከሠትከ እግዚኦ በኃይለ መጻሕፍት ክዱነ ትስብክ ነዓ ለፂውዋን ግዕዛነ ወለቍሱላን ትጸጉ ርጢነ። በዚችም ዕለት የጻድቁ አባ እስትንፋሰ ክርስቶስ መታሰቢያ በዓሉ ነው። አባ እስትንፋሰ ክርስቶስ አባቱ መላከ ምክሩ፣ እናቱ ወለተ ማርያም ይባላሉ። የስሙ ትርጉም መሲሕ የአብ የወልድ የመንፈስ ቅዱስ እስትንፋስ ማለት ነው። ሀገሩ ኢትዮጵያ ሀገረ እግዚአብሔር ሲሆን የተወለደበት ልዩ ቦታው በወሎ ክፍለ ሀገር ዳውንት ትባላለች። እናት አባቱ እግዚአብሔርን በመፍራት እንደ ዘካርያስ እና እንደ ኤልሳቤጥ በጽድቅ የሚኖሩ እንደነበሩ እና ልጅ ባለመውለዳቸው የሚያገለግል ደግ ልጅ እንዲሰጣቸው በጾም በጸሎት በስግደት ፈጣሪያቸውን እግዚአብሔርን ሲጠይቁና በድንግል ማርያም ምልጃ ሲማጸኑ ኖሩ። እግዚአብሔርም ሐዘናቸውን ሰምቶ ልመናቸውን ተቀብሎ እስትንፋሰ ክርስቶስን ሚያዝያ 8 ቀን፣ አዎ፣ እንዲጸነስ የእግዚአብሔር ፈቃዱ ሆነ። ሚያዝያ 8 ቀን የተጸነሰው እስትንፋሰ ክርስቶስ ታኅሳስ 8 ቀን ተወለደ። በተወለደ ጊዜ ታላቅ ተአምር ተደረገ። እንደተወለደ ተነስቶ በእግሩ ቆመ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብሎ ሦስት ጊዜ ለሥሉስ ቅዱስ ምስጋና አቀረበ። በነቂሃ በቅዱስ ሚካኤል እየተጠበቀ አደገ። በ5 ዓመቱ ትምህርት ቤት ገባ። የቤተ ክርስቲያንን ትምህርት እንደየምዕራፉ አጠናቀቀ። ወደ ኢየሩሳሌም ሂዶ ገዳማትን ጎበኘ፣ በረከት አገኘ። ወደ ኢትዮጵያ ተመልሶ በአራቱም በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ እየተመላለሰ ጸለየ። በ14 ዓመቱ ወደ ሐይቅ እስጢፋኖስ ገዳም ሄዶ ገባ። 3 ዓመት በዋሻ ውስጥ ሆኖ ጸለየ፣ ራሱን አግልሎ። በ17 ዓመቱ ሥርዓተ ምንኩስናን ተቀበለ። እንደገና ሄደና እዛው ቅስና ተቀበለ። በብቃቱ እስከ ሰባተኛ ሰማይ እንደነ ጳውሎስ እንደነ እስጢፋኖስ ከፍ ያለ ያረገ ጻድቅ አባት እንደሆነ ይናገራል። ስንዴ ዘርቶ በአንድ ቀን ያበቀለ፣ አትክልት ተክሎ እጽዋትን ተክሎ ፍሬውን ለመግቦት በአንድ ቀን ያበቃ፣ ከዕለታት አንድ ቀን ከገብረ መንፈስ ቅዱስ ከጻድቁ ተክለ ሃይማኖት ጋር በመንገድ ተገናኝቶ ስለ ሃይማኖቱ፣ ስለ ድንግልናው፣ ስለ ንጽሕናው፣ ስለ ሕዝብ ጥበቃና እግዚአብሔርንና ሕዝበ እግዚአብሔርን ስለማገናኘት ከቅዱሳኑ ጋር የተነጋገረ ታላቅ ጻድቅ። ሚያዝያ 8 ቀን ተጸንሶ ታኅሳስ 8 ቀን ተወልዶ ሚያዝያ 9 ቀን አረፈ። ጥር 9 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፣ አንደኛ አባ አብርሃም ገዳማዊ፣ አባ ገአርጊ ጻድቅ፣ ቅዱስ ዲዮስቆሮስ ዘሮሜ፣ አባ ኪናፍርያ። ወርኃዊ በዓላት ቅዱሳን 318ቱ ሊቃውንት፣ አባ በርሱማ ሶርያዊ ለሶርያ መነኮሳት አባት የሆነ፣ አቡነ እስትንፋሰ ክርስቶስ፣ የብሔረ ብፁዓን ጻድቃን፣ አባ መልከ ጼዴቅ ዘሚዳ፣ ቅዱስ ዞሲማስ ጻድቅ። በረከት በጻድቅ ሰው ራስ ላይ ናት። የኃጥአን አፍ ግን ግፍ ይከድነዋል። የጻድቅ መታሰቢያ ለበረከት ነው። የኃጥአን ስም ግን ይጠፋል። ምሳሌ 10:7። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ውሉዳን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ህቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ሀብታቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ ኃይላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ ድንግል ማርያም በእሷ ጸሎት ኢየሱስ ክርስቶስ በአንድነት ሁላችንንም ይማረን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለአምላካችን ክብር ምስጋና ይግባው። ለአምላካችን ለኢየሱስ ክርስቶስ ክብር ምስጋና ይግባው። ለአምላካችን ለኢየሱስ ክርስቶስ ክብር ምስጋና ይግባው። አሜን።